እንደነሱ ብንሆን የት በደረስን፣ ወረቢ የት በደረስን። በዚች ነገር በዚች እችን ቃል ስለተናገረ ተመልካቾችን ነው ተናግሮ። እሱ ግን የተናገረው ማንን ነው? ስለሱ የሚያወሩትን ሰዎችን ነው የተናገረው። እናንተ ታች ናችሁ፣ እኔ ፎቅ ነኝ ያለው ስለሱ ያወሩትን ሰዎች ናቸው።
እምዬ ውዷ የኔ ናት ኢትዮጵያ የእውነት ምድር ናት የበጎነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሽታት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትበልልኝ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን፣ የመጣውን በላይ ያንሳልን፣ የሞቱ ወገኖቻችን አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቅልን፣ ያሉትንም አላህ በሀያት ያቆይልን፣ የሞተባቸው ቤተሰቦችም አላህ ሱብሃነሁ ወተዓላ ሰብር ስጣቸው። ያ ረቢ ሀገራችንን ሰላም አድርግልን። ወላሂ በጣም ያሳዝናል። አላህ ይድረስላቸው። አላህ ፈረጁን ቅርብ አድርግላቸው። እና በመቀጠል ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እና አዲስ ነገር ይዤላችሁ መጥቻለሁ። እሱ ምንድን ነው ልትሉን ትችላላችሁ። ፎቶውን ከዚህ ጋር አስቀምጥላችኋለሁኝ። ስሙ ጋአይድ ይባላል ማለት ነው። የ social media ስሙ ማለት ነው። እና ትክክለኛ ስሙን አላውቀውም። የ social media ላይ ነው የማውቀው። በተለይ በተለይ ቲክቶክ ላይ ነው የማውቀው። በጣም ቲክቶክ ላይ በጣም ኃይለኛ ተከታታይ ያለው፣ live ሲገባ ብዙ ሰው ይከታተለዋል፣ ብዙ ሰው ያውቀዋል፣ ብዙ ሪከርዶችን ሰብሯል ማለት ነው። ቲክቶክ ላይ በእንትን ሀዲያ በሚሰጡትም ሰዎች ያኔ ብዙ ጅምሁር አለው። ጅምሁር ማለት ታውቃላችሁ፣ ተከታይ ብዙ አለው። በጣም የዋህ በጣም ተጫዋች ነው ማለት ነው ልጁ። እና በዚህ ሰሞን ምን ገጠመው መሰላችሁ? በአጋጣሚ እዚህ ሀገር ተወላጅ ሆነ ዙብ ሳውዲ ነው እሱ። ጋይድ አልኳችሁም ሳውዲ ነው፣ ያ ልጅም ሳውዲ ነው። እንትን ይጠብቃል ማለት ነው። ይሄ ገነም ታውቃላችሁ። ገነም በእኛ ሀገር ምንድን ነው የሚባለው? ፍየሎችን በጎችን ይጠብቃል ማለት ነው። የዚህ ሀገር መዳም ደውላ አቃረጠችኝ ማለት ነው። እና ገነሞችን በግና ፍየል ጠባቂ ነው። የዚህ ሀገር ዜጋ ነው፣ ሳውዲ አረቢያ ማለት ነው። በአጋጣሚ ታዲ የሚሉት እንትን ቲክቶክ ላይ ገብቶ የሚጫወቱት ነገር አለ አይደለ? እሱ ላይ ገብቶ ለመጫወት ሲገባ በቃ ያ ልጁ ያልኳችሁ ጋይድ ያልኳችሁ በጣም ቀልደኛ ነው። በጣም ቀልድ ያበዛል። ቀልድ እየቀለደ በቃ ብዙ ነገሮችን ይላል ማለት ነው። እሱ እንደዛ ነው እዚህ social media የታወቀው። ያኛው ሲገባ እንደ በፊቱ ቀለደ። ከዛ ይሄ እንትን ምን አለ መሰል እንደ ቀልድ ነው ገባቿ። ይሄ እኮ የእንትን የፍየሎች ሽታ ያለበት ነው ምናምን ብሎ እንትን አፌዘበት ማለት ነው። ግን እሱ እንደ በፊቱ ነው የቀለደው። በአጋጣሚ እንደዛ ብሎ ያ ልጅ ደግሞ የጫወቻ እንትን ውድድር ነበረበት። አሁን ልወጣ ነው፣ የጨዋታ ውድድር አለብኝ እና ሌላ ጊዜ እንጫወታለን ብሎ አሸኘው። ከዛ በኋላ ደግሞ ከወጣ በኋላ ምን አለ፣ ይሄ እኮ ፍየል ጠባቂ ነው አለ ብሎ ተናገረ ማለት ነው። እሱ ግን አፋዊ አፋዊ ዝም ብሎ ነው የተናገረው። እንዲሁ ይሄ ነገር ይደርስብኛል፣ ይሄ ነገር ይሆንብኛል ብሎ አይደለም ይሄን ያደረገው። በአጋጣሚ ይሄ ነገር ደግሞ ሰው እንዴት እንደዛ አልክ፣ እንዴት አላከበርከውም፣ እንዴት እንደዛ ብለህ እንደፈለግ ትቀልድበታለህ ብሎ ሰው ተነሳበት ማለት ነው። ተከታዮቹ ተነሱበት። በሱ ላይ እያለ ሰዎቹ ወጥተው ስለሱ መናገር፣ ስለሱ መጥፎነት፣ ስለሱ ከላስ ሰውን በቃ እሱን እንዳይከተሉት ምቀኞች አሉ አይደለ? እሱን እንዳይከተሉት እያደረጉ ነበሩ። ብዙ ታዋቂዎች ገብተው ተናግረዋል። ስለሱ መጥፎ ነው አትከተሉት በማለት ማለት ነው። በአጋጣሚ ደግሞ ይህንን ሲሉት እሱ የሆነ ትልቅ ኢማራ ላይ ወጥቶ ምን አለ መሰላችሁ? እናንተ ታች ናችሁ እኔ ፎቅ ነኝ አለ። እሱ ያለው ግን ማንን ነው? እነዚህ ስለ እሱ የሚናገሩትና እሱን መጥፎ ለማድረግ የሚሞክሩትን ነው እሱ ያለው። ግን እስከ መጨረሻው ያለውን ቪዲዮ ሳይሆን መሀል ላይ እናንተ ታች ናችሁ እኔ ፎቅ ነኝ ያለዋን ቦታ ቆርጦ ሰው ቪዲዮውን ለቀቀበት ማለት ነው። ከዛ ሰው ሁሉ እንዳለ ተነሳበት፣ የሳውዲ እንትኖች ተነሱበት ማለት ነው። ወላሂ ተመልካቾች እንዳለ ተነሱበት። 4,500,000 follow ነበረው። በአንድ ቀን ምን አደረጉት? 3600 follow አለ 300 ላ ይቅርታ 3,600,000 አስገቡት ማለት ነው። በአንድ ቀን ሚሊዮን ሰው follow አነሳበት። በዛ ላይ ደግሞ ቻናሉን ይሄ ቻናሉን አልኩኝ አካውንቱን የቲክቶክ አካውንቱን ምን አደረጉበት? Hack አድርገው ያለውን ወላሂ ላዚም 300,000 ሪያል ሰረቁት። እንትኑ ቻናሉን hack አደረገበትና ገብቶ hack አድርጎ ስሙን ቀይሮ ይሄ ተውሲቅ የሚብሉት ነገር አለ አይደለ? በእኛ ምን እንደሚባል አላውቅም። እሱንም አስነሳበት። Username ኡን ቀይሮ፣ username ሲቀየር ይሄ ተውሲቅ የሚባለው ነገር ይሄ ቢጫ ቢጫ ነው አረንጓዴ ነው፣ እሷ ነገር ትነሳለች። እሱም ተነሳበት። እንደገና 1 ሚሊዮን ሰው follow አነሳበት። በአንድ ቀን ሰው እንዳለ ተቀየረበት። በቃ አንፈልገውም አለ ማለት ነው በዚች ቪዲዮ ሰበብ። ሱብሃንአላህ። የእኛ ሰዎች ግን ወላሂ ለአዚም ውይ እኛ እንደነሱ ብንሆን የት በደረስን፣ ወረቢ የት በደረስን። በዚች ነገር በዚች እችን ቃል ስለተናገረ ተመልካቾችን ነው ተናግሮ። እሱ ግን የተናገረው ማንን ነው? ስለሱ የሚያወሩትን ሰዎችን ነው የተናገረው። እናንተ ታች ናችሁ፣ እኔ ፎቅ ነኝ ያለው ስለሱ ያወሩትን ሰዎች ናቸው። ግን በመሀል ያለችውን ቆርጦ እሱን መጥፎ ነው ለማስባል ይሄ የሚቀኛ ሰው ማለት ነው። አላህ ከሚቀኛ ይጠብቃል። መሀል ላይ ያለውን ሙሉውን ቪዲዮውን ትቶ ቆርጦ አምጥቶ እናንተ ታች ናችሁ እኔ ፎቅ ነኝ ያለዋን ቦታ ብቻ ቆርጦ አምጥቶ ይሄው ጅምሁሩን ወይም ደግሞ ተመልካቹን እንዲህ ብለዋል እንዳትከተሉት ብሎ hashtag ወጣበት ማለት ነው። Hashtag የሚባለው እሱን አትከተሉ የሚል ነገር ነው። ከዛ በአንድ ቀን ምን ተደረገ? 1 ሚሊዮን follow ተነሳበት። እንደገና account ኡ hack ተደርጎ 300,000 ሪያል በሀዲያ የተሰጠው ማለት ነው። ቲክቶክ ላይ አሁን ተሀዲ ይደረግና ይሄ ፉክክር ይደረግና ሰው ሀዲያ ይሰጣል። እሱ የተሰጠው ወደ 7 ሚሊዮን ንቁጣ፣ 7 ሚሊዮን ንቁጣ ሰው የሰጠው ሀዲያ ነበረው። እሱን እንዳለ በቃ ሰረቀው ማለት ነው። Hack አድርጎ ሰረቀው። እንደዛ ሆነ። መጨረሻው ደግሞ ዛሬ እሱ እንዳልተ ወጥቶ ይቅርታ ጠየቀ። እኔ ያልኩት እነሱ እናንተን ተከታዮችን ሳይሆን ስለ እኔ የሚያወሩትን ነው ብሎ እሱንም ተናገረ። መጨረሻ ላይ ደግሞ ዛሬ ደግሞ እና ይቅርታ ጠየቀና ዛሬ ደግሞ ገብቼ ሳይ ወደ ተመልሰው 4 ሚሊዮን አስገቡት። እሱ ግን ይሄ ነገር ለኸይር ነው ብሎ አለፈው ማለት ነው። ግን እኔ ይሄንን ነገር ያልኳችሁ ለምንድን ነው? የእኛ ሰዎች እንዲህ ብንሆን ምን አለ? እኛ ኢትዮጵያኖች እንዲህ ብናደርግ ምን አለ? መጥፎ የሚሰሩትን ሰዎች እንደዚህ አድርገን account ኣቸውን follow ዋቸውን ብናነሳባቸው፣ መጥፎ የሚሰራ ሰው ወላሂ ላዚም መጥፎ የሚሰራ ባልኖረ ባልኖረ በቃ። ለምን እኛ አሁን ተሳዳቢ ሰው ካገኘን ወላሂ ለአዚም ዛሬ 1000 follow ካለው ወታ ወይ ስለ ሀገር ወይ አንድ ብሔር ወይ አንድ ሰው ወታ ብትናገር ወይ ወጥቶ ቢናገር ምን እናደርገዋለን? እኛ ምን እናደርገዋለን? 1000 follow የነበረው 10,000 እናስገባዋለን። 10,000 የነበረውን 30,000፣ 40,000 ነው የምናስገባው። ወላሂ ላዚም እኔ ከዚህ በፊት አይቻለሁ። ይሄ መስሪ ስለ እንትን እኛ አሸነፍናቸው ጊዜ አንድ መስሪ ወጥቶ ተናግሮ ነበረ ስለ እንትን ኢትዮጵያን ማለት ነው። 5000 follow ነበረው። 5000 follow ነበረው። ኢትዮጵያን ወጥቶ ከተናገረ በኋላ ስንት ሺህ follow ቢገባ ጥሩ ነው? 10,000 follow ገባ ማለት ነው። እኛ የምናደርገው ምንድን ነው? መጥፎ የሚሰራ ሰው ብቻ ነው የምናበረታታው። መጥፎ የሚሰራ ሰው፣ ተሳዳቢን፣ ተራጋሚን፣ ሀገር ከሀገር የሚያባላን ዘረኛን ነው እኛ የምናበረታታው። የእኛ ችግር ይሄ ነው። በቃ እኛ ለምን እንደ ሳውዲዎች አንሆንም? ከነሱ እንኳን ትምህርት ለምን አንወስድም? ወረቢ በጣም ነው የተገረምኩት። በራሳቸው ሰው ራስ በራስ ሁለት ወንድማማቾች ተጣልተው ለአንዱ አግዘው ተነሱ ማለት ነው። በዛ ሰበብ ደግሞ ያ ልጅ አሁን ገብቶ ሊጫወት እንትን አላልኳችሁ ልጅ ስንት ቢገባ ጥሩ ነው? 200,050 follow ነበር። 250,000 follow ነበረው። ዛሬ ግን ስገባ ስንት ሆነ? በዚሁ ሰበብ አላህ ሱብሃነሁ ወተዓላ እኮ አንዳንድ ጊዜ የሆነን ሙሲባ ሲያመጣባችሁ ስብሃነላህ፣ በዚች ሰበብ እሱ ስንት ቢገባ ጥሩ ነው? 1 ሚሊዮን ገባ በአንድ ቀን ውስጥ፣ በ2 ቀን፣ በአንድ ቀን ውስጥ። ከዚህ ልጅ በመጣላቱ አላህ ሱብሃነሁ ወተዓላ ደግሞ ለዛ ልጅ ርዝቅ ሲከፍትለት ምን ሆነ? 1 ሚሊዮን follow ገባ ማለት ነው በ2 ቀን ውስጥ። አይገርምም? አላህ ያንዱን ስብሃነላህ ወላሂ ላዚም ያላህ ነገር እኮ ስብሃነከ ረቢ ወላሂ በጣም ነው የተገረምኩት። ለካ አላህ እኮ ሲረዝቃችሁ በሆነ ነገር ሰበብ አድርጎ ነው። ያ ልጅ ገብቶ በዛ ሰዓት ያ ነገር ባይፈጠር ኖሮ ይሄን ልጅ ማንም አያውቀውም ነበረ። Famous ነው። 250,000 follow አለው። ግን ቢሆንም ሁሉ ሰው አወቀው ማለት ነው። 1 ሚሊዮን follow ገባ በ2 ቀን ውስጥ በዚች ሰበብ አላህ ሰበብ አድርጎ በዚች ሰው ይሄንን ሰው ጠላው፣ ያንን ግን ሰው ወዶት በዚች ሰበብ አላህ የርዝቁን ከፍቶለት ምን ሆነ? ታዋቂ ሆነ። 1 ሚሊዮን follow አገኘ በ2 ቀን ውስጥ ማለት ነው። አስቡት። እና إن مع العسر يسرا። ወላሂ አላህ እኮ ከችግር በኋላ ፈረጅ አለ ወይም ደግሞ ከችግር በኋላ ደስታ አለ የሚባለው ነገር ይሄ ነው። ያ ልጅ በጣም የሚያሳዝንና በጣም ወላሂ ገብታችሁ ብታዩት ራሱ ናይፍ ሸራሪ ይባላል። እንትኖቹን ገነሞቹን ይጠብቃል። በጣም የሆነ መኪና ስር ነው የሚተኛው ምናምን ነገር። ዛሬ ግን ታዋቂ የሆነው አለፈለት ማለት ነው። ሱብሃንአላህ። ግን እኛም ለምን እንደዚህ አንሆንም? ከነሱ ለምን አንማርም? የእነሱን ድርጊት እኛ ለምን አንፈጽምም? እኔ መጥፎ የሚናገሩ ሰዎችን ለምንድን ነው ከምድር ማናጠፋቸው? Follow ሳናደርግ ዜሮ ማናደርጋቸው? እንደዛ ብናደርግ ኖሮ መጥፎ የሚሰሩትን ወደ ታች፣ ኸይር የሚሰሩትን ወደ ላይ ብናደርግ እኮ ይሄ ሁሉ ባልተፈጠረ፣ ዘረኝነት ባልኖረ፣ ራስ በራሳችን ባልተጋጨን፣ ዘረኝነት ባልተስፋፋ ነበረ። ወላሂ በጣም ነው ያደነኳቸው፣ በጣም ነው የቀናሁባቸው። እኛንም አላህ እንደዚህ ያድርገን፣ አንድ አድርጎ እንደዚህ በአንድነት ተነስተን መጥፎ ሰዎቹን የምናወግዝ፣ ኸይር የሚሰሩትን የምናግዝ ሰዎች አላህ ያድርገን። ወላሂ በጣም ነው የቀናሁት እኔ በእነሱ ማለት ነው። ሁለት ወንድማማቾች ተጣልተው ለአንዱ አግዘው ተነስቶ ያንን ወደ ላይ የነበረውን ወላሂ ላዚም 4,500,000 ተከታይ የነበረውን በአንድ ቀን ውስጥ ሚሊዮን ህዝብ follow አነሳበት። ለምን? በአንድ በትንሽዬ ነገር ማለት ነው። እሱ እኮ አልተሳሰተም፣ እሱ ባህሪው ነው። ግን አላህ ስብሃነ ወተዓላ ደግሞ ሰበብ ሲያደርግ ያንን ታዋቂ እንዲያደርገው ሰበብ ሲያደርግለት ምን ሆነ? ይሄ ነገር ተፈጠረ ማለት ነው። በዚህ ሰበብ ደግሞ ያኛው ልጅ ታዋቂ ሆነ፣ ፈመሰ። አሁን ደግሞ 1 ሚሊዮን ህዝብ ይከተለዋል ማለት ነው። ያኛውም ደግሞ በዚህ ጥፋቱ ደግሞ ሚሊዮን ህዝብ አነስቶበት ነበር አይደለ? ዛሬ ደግሞ ገብቼ ሳይ ተመልሰው 4 ሚሊዮን አስገቡት። ለምን? በቃ ሱብሃንአላህ ወላሂ ይገርማል። አንዳንድ ጊዜ እሱ ራሱ ወጥቶ ምንድን ነው ያለው? ይሄ ነገር የሆነው ለኸይር ነው ነው ያለው። በቃ በአላህ የሚያምን ሰው እንደዚህ ነው። ይሄ ነገር የሆነው ለኸይር ነው። ይሄ ብር የሆነ ነገር እንኳን ባደርግበት እኔ ላይ አደጋ ያመጣብኝ ነበር። ይሄ 300,000 ሪያል አላህ በኔ ህይወት የሆነ ነገር ይደርስብኝ ነበር፣ ግን ጦሴን ይውሰድ ነው ያለው። በቃ እኔ አሁን አዲስ ህይወት ነው የጀመርኩት፣ ያኛው ሄደዋል አይመለስም አለ። እሱ ከሶ እንትን ህግ ቤት አቅርቦ ያንን ብር ማስመለስ ይችል ነበረ። ምን ያለ እኔ አውፉ ብየዋለሁ፣ ግን ከዚህ በኋላ ይሄንን ነገር ብታደርግ ግን አልተውህም ነው ብሎ ያለው ማለት ነው። አላህ ለእኔ ኸይር ነው ነው ያለው። ይሄ ነገር ይሄ ብር የሆነ ነገር አድርጌበት ቢሆን ወይ በቤተሰቤ ወይ በእኔ አደጋ ይደርስብኝ ነበር። አላህ ደግሞ ለእኔ ስላላለው፣ አላህ ደግሞ አዲስ ርዝቅ ሊከፍትልኝ ስላለ ይህንን ነገር አምጥቶብኛል። አልሐምዱሊላህ አልሐምዱሊላህ ነው ያለው ማለት ነው። እና በጣም ነው የተገረምኩት። ለሱም ደግሞ አላህ ርዝቅ ከፈተለት። በምን በሉኝ፣ ያንን ነገር ስለደረሰበትና ያ 300,000 ሪያል ስለከሰረ አንድ ደግሞ ሀብታም ታዋቂ ሰውዬ ማለት ነው። የሱንም ፎቶ በዚህ ወይም በዚህ ያደርግላቸዋል። እሱ መጥቶ ምንድን ነው ያለው? መጣም ሊከፍት ነበረ። እሱ ያንን ብር የሰበሰበው መጣም ለመክፈት ነበረ እና ምን አደረገ? እኔ ያንን የመጣምና ሁሉ ነገሩ እኔ አማላልሃለሁ፣ ይሄ አደጋ ስለደረሰብህ ምንም አትጨነቅ፣ እኔ ሁሉንም ነገር አማላልሃለሁ ብሎ ቃል ገብቶልኛል ብሎ ወጥቶ ተናግሯል ማለት ነው። ያ በአንድ በኩል ደግሞ አደጋ ሲደርስባችሁ በአንድ በኩል ደግሞ አላህ ከዛ በላይ ይሰጣችኋል። ይሄ ነገር ለምን ደረሰብኝ ብላችሁ ከምታማርሩ አልሐምዱሊላህ አላ ኩሊ ሀል ብላችሁ ብታልፉት አላህ ደግሞ የተሻለውን ሊሰጠን ነው ማለት ነው። አያችሁ፣ ይሄ ነገር ይሄን 300,000 ሪያል ከሰረ፣ ግን ከዛ በላይ ያንን ቦታ እኔ አማላልሃለሁ፣ ሁሉ ነገር የምትፈልገውን ነገር ሁሉ እኔ እሰጥሃለሁ፣ አብሽር ብሎኛል፣ ቃል ገብቶልኛል ብሎ እኔ አልፈልግም ብዬ ስለው አይቻልም፣ እኔ ሁሉንም ነገር በእኔ ጣለው፣ እኔ ያደርግልሃለሁ ብሎኛል ብሎ ወጥቶ ተናግሯል ማለት ነው። እና በአንድ በኩል አደጋ ቢደርስባችሁ በአንድ በኩል ደግሞ አላህ ለኸይር ያደርግላችኋል። እና ይህንን ይመስላል። እኛም አንድ ሆነን ዘረኞቹን ተሳዳቢዎቹን በእንደዚህ መልኩ ወደ ታች አድርገን ይህንን ነገር ድጋሜ እንዲያደርጉት ብናደርጋቸው ኖሮ መልሰው እንደዚህ መጥፎ ሰሪና ዘረኛ ባልተስፋፋ፣ መጥፎ ሰሪዎች ባልተስፋፉ ነበር። አሁን ግን እና እና መጥፎ ሰሪና ዘረኝነትን የሚያስፋፉ ሰዎችን እንደዚህ ብናደርግ ባልደገሙትም መጥፎ ሰሪዎቹን ባልተገኙ ነበረ። እና እስኪ ከነሱም ተምረን እንደዚህ መጥፎ የሚሰሩትን ሰዎች ባናሳድግ፣ ከይር ሰሪዎቹን ብናሳድጋቸው፣ የሃይማኖት አባቶችን ጥሩ ትምህርት የሚሰጡንን፣ ድጋፍ የሚያስፈልጋቸውን ሰዎች ደግፈን፣ ድጋፍ የማያስፈልጋቸውና መጥፎ ነገር የሚያስፋፉ ሰዎችን ብናወግዛቸው ኖሮ ይሄ ነገር ባልተፈጠረ ነበረ። ከዚህ ነገር እንማር። ይህንን ለማለት ነው የወደድኩት። ከዚህ ነገር ትምህርት እንደወሰዳችሁበት ተስፋ አደርጋለሁኝ። ከወደዳችሁት like፣ share፣ subscribe አትርሱ። አበረታቱኝ። ጀዛኩሙላህ ኸይር። ወሰላሙ አለይኩም።